ወደዚህ። አንተ ትሄዳለህ? እሺ፣ አንተስ ትሄዳለህ? አ? ነው ወደዚህ፣ አንተ ነው ወደዚህ። እሺ፣ ጠጋ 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 ወደዚህ። አንድ ላይ አራት አራት። ሰንበት ተማሪ፣ ሰንበት ተማሪ።
እናንተን ነው እንጂ ማዳም ቤተክርስቲያን እንድታገለግሉ። እሺ ምንድነህ? አንተ አይነ ጥላው ስማ አንተ ቡዳው
እግር ላይ እጅ አዎ፣ እጅ ላይ እጅ ላይ።
እግር ላይ ነህ? ምን አይነ ጥላ ነህ? መተት ነህ? ምንድን ነህ? ዛር ነህ?
አይነ ጥላ።
አይነ ጥላ ነህ? ስንት ዓመት ነው ከያዝካት?
3። 3።
3 ዓመት። ምኗን ነው የያዝከው?
እጇን፣ እግሯን። እግሯን።
እግሯን።
እጇን።
እሺ እግሯንና እጇን። ሰንበት ተማሪ አይደለች እንዴ?
አዎ።
ታገለግላለች?
አዎ።
ተቃጠላችሁ?
አዎ።
ዛሬ ነው የተጋለጣችሁት?
አዎ።
አልቻላችሁ?
አዎ።
ስንት ዓመት አገለገለች?
አመት ሊሞላት።
ስንት ዓመቷ ነው?
15።
15። ቡዳስ መቼ ነው የበላት?
ቆየ ትንሽ። ትንሽ ቆየ።
ትንሽ ቆያችሁ? ዛር አለክ?
አዎ።
ዛር አለክ?
አዎ።
ከእናት ነው ከአባት የመጣው?
ከአባት።
ከአባት ነው የመጣው?
አዎ።
እሺ መተት አለክ?
አዎ።
መተት አለክ?
አዎ።
ምን አድርገህ ተባልክ? እና ያማታል?
አዎ።
ታሳምማታላችሁ?
አዎ።
ስንት ዓመቷ ነው?
15።
15 ዓመቷ። የሚገርም ነው። ምንድን ነህ አንተ? ስማ እንጂ፣ ምንድን ነህ ነው የምልህ። ቶሎ ቶሎ መናገር ነው።
አይነ ጥላ።
እሺ ሌላስ?
ትምህርት እንዳይገባት ነው ማደርጋት።
እሺ።
ምንም የምትማረው ትምህርት አይገባትም።
እሺ ቡዳውስ? ቡዳውስ?
ራሷን፣ ወገቧን፣ እግሯን ይዛታለሁ።
ቡዳውም ነው የምትይዛት? የዛር መንፈስ አለክ?
የለም።
መተት አለክ? የአየር አጋንንት አለክ?
የለም።
የለም። መተትም የለም። አይን ጥላና ቡዳ ናችሁ? ዛር የለም?
የለኝም።
መቼ ነው የያዛችኋት?
ቆየ።
ቆያችሁ?
2 ዓመት ይሆናል።
ምኗን ነው የምታሳምሙት?
ወገቧን፣ ራሷን፣ ትምህርት እንዳይገባት ነው ማደርጋት።
እሺ።
ትምህርት እንዳይገባት ነው ማደርጋት። እትማርም በቃት፣ እትማርም በቃት። አይገባትማ ለምን እንደ
ስንት ዓመት ቤተክርስቲያን አገለገለች?
5 ወሯ ነው ገና።
5 ወሯ?
5 ወሯ ነው ገና፣ 5 ወሯ ነው። አቃጠለችኝ። እዚህ ከተኝ፣ እዚህ ከተኝ ቀጠለችኝ።
እንዴት አቃጠለች ማለት?
ተቃጠለች፣ ተቃጠለች። እዚህ ገብታ፣ እዚህ ገብታ አቃጠለችኝ።
ቤተክርስቲያን ማገልገል ጥሩ አይደለ እንዴ?
አቃጠለችኝ፣ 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 አቃጠለችኝ። እኔ እንዳትማር ነው የምፈልገው።
ብዛታችሁ ስንት ነው?
እንዳትማር ነው የምፈልገው። እንዳትፈልገው።
ብዛታችሁ ስንት ነው?
7።
7። እናንተ ብዛታችሁ ስንት ነው አጠቃላይ?
7።
እሺ ምንድን ነህ አንተ? ምንድን ነህ አንተ? ስማ እንጂ አሰማን። ምንድን ነህ? አይነ ጥላ ነህ? ቡዳ ነህ? ምንድን ነህ? አይነ ጥላ ነህ? ቡዳስ? ቡዳስ? ቡዳ አለ? አይነ ጥላ መቼ ነው ያዝካት?
1 ዓመቷ።
1 ዓመቷ። ምንድን ነው የምታደርጋት?
አስነጫታለሁ። ቅንድቧን አስነጫታለሁ። አስበላታለሁ።
እንዴት ነው ቅንድቧ የምታስነጨው?
እንደዚህ እያደረኩ።
ተነጭቶ ተነጭቶ ምንድን ምን አደረገ ቅንድቧ? ምን አደረገ? ቆይ ምን አደረገችው ቅንድቧ? ምን አደረጋችሁና ነው የምታስነጯት? እንዲህ ባዶ ቅንድብ
ስለሚያምር። ስለሚያምር።
እና ይመራ ምን አገባችሁ? የት ነው የያዛችኋት? ትምህርት ቤት ነው? ሰፈር ነው? እቤት? ከቤት የመጣ ነህ? ምኗን ነው የበላው መጀመሪያ?
ራሷን ያማታል።
ራስ ምታትም ሆና ቡዳም ነህ?
አይደለሁም።
አይነ ጥላው ነህ ወይስ ቡዳውም አለ?
አይነ ጥላ።
አይነ ጥላ ነህ? የቤተሰብ ዛር አለክ?
አለኝ።
አለ? ከእናት ነው ከአባት የመጣው?
ከሁለቱም፣ ከሁለቱም።
ከሁለቱም የመጣ ዛር አለክ? የዛር መንፈስ። እሺ፣ የአየር አጋንንት አለክ? ስንት አመቷ ነው ልጅቷ?
15።
መተት አለክ? መተትም አለክ? ምን አድርገህ የተባልክ ነው መተቱ?
በራሷ እንዳትተማመን አርካት አርካት።
በምን ገባህ አባት?
ባይኗ።
እሺ፣ አጋንንት ናችሁ? አጋንንትና ሰይጣን ነው ወይስ አጋንንት ብቻ?
ሰይጣን።
አጋንንት።
ሰይጣን።
አጋንንትም ሰይጣንም። ብዛታችሁ ስንት ነው?
7።
7። ስንት ዓመቷ ነው እሷ?
16።
እሷ ስንት ዓመቷ ነው?
15።
ምን አድርጌ የተባልክ ነው መተቱ?
እንዳይገባት፣ በትምህርቷ እንድትወድቅ፣ ቤተ ክርስቲያን ጭራሽ እንዳትወደድ ነው ያደረግኳት።
ስንት ዓመቷ ነው?
16።
16 ዓመቷ።
አዎ።
ምን አሁን የሚያስቀና ነገር አላትና ነው የምትመትቱት?
ሁሌ አዌ አዌ ትላለች። ሁሌ ከትምህርት ቤት መጣች አዌ፣ ትምህርት ቤት ሄደች አዌ፣ ሁሌ አዌ ይሆናል ስራዋ። ቤተ ክርስቲያን ነው ስራዋ። በቃ።
ትቆርባለች?
አትቆርብም።
ትቆርባለች?
አልቆርብም።
ትቆርባለች?
ቆርብም።
ትቆርባለች?
አትቆርብም።
በባዶ ማገልገል እንደዚህ ነው እንግዲህ። ቅዱስ ቁርባን የለም፣ በባዶ እያገለገሉ መሄድ። ቅዱስ ቁርባን ከሌለ የአይነ ጥላ መጫወቻ፣ የቡዳ መጫወቻ። አሁን እነዚህ ህፃናት ናቸው፣ ግን በእነዚህ ህፃናት ላይ መመተት ግፋችን በዛ። በእውነት የግፋችን ግፍ በህፃናት ላይ መመተት ደረጃ ደርሷል። ግፍ ጫፍ ሲደርስ እንዲህ ህፃናት ላይ መመተት፣ ህፃናትን ማሰር፣ ወላጆች ልጆች እንዳያገለግሉ፣ በሰንበት ትምህርት ቤት እንዳያድጉ፣ ወንጌል እንዳይማሩ። ራሳችን ወላጆች ነን እኮ ልጆቻችን የምናስበላው በአይነ ጥላው በቡዳው። ቅዱስ ቁርባን የለም፣ ጸሎት የለ፣ ስግደት የለ። ልጆች ለምን እንደሚመጡ አያውቁም፣ ለምን እንደሚያገለግሉ አያውቁም። በቤተሰብ ጫና ውስጥ ያገለግላሉ። ነገር ግን ይኸው እግዚአብሔር እንደዚህ ይፈታቸዋል። ቤተ እግዚአብሔርን ማገልገል በረከቱ እንደዚህ ነው። መዳኑ እንደዚህ ነው። ፈውሱ እንደዚህ ነው። እግዚአብሔር አይተወንም። እግዚአብሔርን ከልጅነታችን ጀምሮ ብናገለግለው እግዚአብሔር አይተወንም። እግዚአብሔር ይባርከናል። እግዚአብሔር ይቀድሰናል። እሺ ጠቋር አለክ? ጠቋር ጠቋር አለክ? እሺ አንተስ? አንተስ? እሺ ቢያገለግሉ ቤተክርስቲያን ምን ትሆናላችሁ እናንተ?
እንቃጠላለን። እንቃጠላለን።
ትቃጠላላችሁ?
ያቃጥሉናል፣ ያቃጥሉናል።
ሲጨነቁ መንፈስ ነው ብለው አያስቡም?
እንቃጠላለን። ያስባሉ።
ያስባሉ፣ ይጸልያሉ፣
አይመጡም ብዙም ቤተ ክርስቲያን።
አይመጡም። እናንተ ናችሁ ቤተክርስቲያን እንዳይመጡ የምታደርጉት?
ቤተሰቦቻቸው እንዲፈቅድላቸው አናረግም። አይመጡም፣ እነሱ አይመጡም።
አይመጡም።
አዎ። እኛ ነን ይዘናቸው የምንመጣው።
እሺ አሁን ተዘጋጁ፣ ተዘጋጁ። ወጡና አፍ ላይ ውጡ። ወጡ፣ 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 ወጡና አፍ ላይ፣ አፍ ላይ ውጡ። አፍ ላይ ተዘጋጁ። ወጡና ቶሎ ሰውነታችሁን ልቀቁ። ስርዓት ያዙ፣ ስርዓት፣ ቶሎ፣ ስርዓት፣ ቶሎ፣ ስርዓት፣ ቶሎ፣ ቶሎ። በስላሴ ስም ቀና በሏ። አፍ ላይ ውጡ፣ አፍ ላይ ውጡ፣ አፍ ላይ ውጡ፣ አፍ ላይ፣ አፍ ላይ ተዘጋጁ። አይምሯቸውን ልቀቁ፣ አይምሯቸውን ልቀቁ፣ ጤናቸውን ልቀቁ፣ ጤናቸውን ልቀቁ፣ ጤናቸውን ልቀቁ፣ ጤናቸውን ልቀቁ፣ እድላቸውን ልቀቁ፣ ልጅነታቸውን ልቀቁ። ከደማቸው ውጡ፣ ከአይምሯቸው ውጡ፣ ከአይምሯቸው ውጡ፣ ከስጋቸው ውጡ። እሺ፣ እጅ ወደ ላይ፣ እጅ ወደ ላይ። እሺ፣ በቅድስት ስላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በጻዲቁ በአቡነ ገብረ መንፈስ ቅዱስ ስም፣ በአቡነ ሀብተ ማርያም ስም፣ በቅዱስ ቂርቆስ ስም፣ በቅድስት ሐና ስም፣ ለቀናቸው አይነ ጥላ፣ ቡዳ፣ ዛር፣ መተት፣ የአየር አጋንንት ሁላችንም ወደ ሲኦል እንገባለን፣ አንመለስባቸውም።
በቅድስት ስላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም፣ በቅዱስ ገብርኤል ስም፣ በጻዲቁ በአቡነ ገብረ መንፈስ ቅዱስ፣ በአቡነ ሀብተ ማርያም፣ በቅዱስ ቂርቆስ ስም፣ በቅድስት ሐና ስም ለቀናቸው አይነ ጥላ፣ ቡዳ፣ ዛር፣ መተት፣ የአየር ሁላችንም ወደ ሲኦል አንመለስም።
በጻዲቁ በአቡነ ገብረ መንፈስ ቅዱስ ስም በድንግል ማርያም ስም ሲኦል ታስረናል። 7 ጊዜ ጩኸት ውጡ ቶሎ። እግዚአብሔር ይገስጻችሁ። ሰላም ነሽ? እንዴት ነሽ? እግዚአብሔር ይባርክሽ፣ እግዚአብሔር ይቀድስሽ። እንዴት ናችሁ? ያው አይነ ጥላ፣ ቡዳ፣ መተት በትምህርት ቤት የያዛችሁ፣ በቤት የያዛችሁ ያው ዛሬ ለቆላችኋል። እሺ፣ የለቀቀላችሁ ደግሞ የዳናችሁ ደግሞ ቤተ ክርስቲያን ስላገለገላችሁ ነው። እሺ፣ እግዚአብሔርን ስላገለገላችሁ፣ ወላዲተ አምላክ ስላገለገላችሁ፣ ጻድቁ አቡነ ገብረ መንፈስ ቅዱስን ስላገለገላችሁ ነው። እሺ፣ ከዚህ በኋላ በደንብ ጸልዩ፣ ቤተክርስቲያንን በደንብ አገልግሉ። እሺ፣ ሰንበት ትምህርት ቤት በደንብ ተማሩ፣ ወንጌል ተማሩ። እሺ፣ በትምህርታችሁም በደንብ ጠንክራችሁ ተማሩ። እሺ፣ ፈተና ቢመጣም ቤተክርስቲያን ወላጆቻችሁ አትሂዱ ቢላችሁም ግን በዛ ያለ ሰይጣን ስለሆነ እናንተ እየተጋፈጣችሁ እየጸለያችሁ እየሰገዳችሁ ዘወትር ወደ ቤተክርስቲያን መትጋት ነው። እሺ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ አገልግሎታችሁን ይባርክላችሁ፣ ትምህርታችሁን ይግለጽላችሁ። የበረከት የጸጋ ልጆች ሁኑ። አቡነ ገብረ መንፈስ ቅዱስ ይባርኳችሁ። በቃ ሂዱ፣ በርቱ፣ በርቱ፣ በርቱ። ኑ።